ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን ቅቤ እንዴት እንዳነጠርኩኝ ለበዓል ለፋሲካችን እንዴት እንደምታነጥሩና የቅቤውን አር እንደማንጥለው፣ በቃ የቅቤው አር እንዴት ለብዙ ነገር እንደሚጠቅመን፣ ጀበናችንን፣ ድስታችንን፣ በቃ ሸክላ ነገሮችን በሙሉ በደንብ አሽተን እንዴት እንደሚያብረቀርቅና መልኩን እንደሚያሳምርልን እናያለን ማለት ነው። ይኸው ቅቤውን እንግዲህ የተጠቀምኩትን ቅቤ፣ እኔ ብዙ ጊዜ የምጠቀመውን ቅቤ ነው የማሳያችሁ፣ እንዴት እንደምናነጥር በጣም በቀላል ዘዴ አብረን እናያለን ማለት ነው። አሁን እዚህ ጋር የምታዩት እንግዲህ የተጠቀምኩት ቅቤ ነው። እንግዲህ በዛሬው ቀን ደግሞ ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤን እንድትቀላቀሉ በትህትና ጠይቃለሁኝ። እንግዲህ ቅቤውን እዚህ ጋር ስታዩት organic unsalted butter ይላል። Tesco ነው የሚሸጠው። እዚህ ሀገር ላላችሁ፣ እንግሊዝ ላላችሁ ሰዎች Tesco ታገኙታላችሁ። በጣም ቆንጆ ቅቤ ነው። Organic ነው። ፍርፍር ነው እንደ ሀገር ቤት የሚለው። አንድ ደግሞ ይሄንን የጣሳውን የቆርቆሮውን የላም ስዕል ያለበትን butter for cooking የሚለውን እሱን ተጠቅሜያለሁኝ። እሱ 1 ሊትር ነው። አሁን እንግዲህ ሶስት የ organic ኩን butter ና አንድ የቆርቆሮውን ቅቤን የተጠቀምኩትኝ። አሁን እንደምታዩት እንግዲህ ድስቴ ውስጥ ጨምሬ መጀመሪያ አቀልጠዋለሁ ማለት ነው። በደንብ አድርጌ መቅለጥ አለበት። እንደምታዩት color ኡ ራሱ ያምራል። Taste ኡ ራሱ በጣም ወድጀዋለሁ። በጣም ቆንጆ ነው። እንደገና እንደ አዲስ አበባ ቅቤ ፍርፍር ማለት ባህሪ ያለው እንደዛ ሲሆን ጥሩ ነው። ልጥፍ የሚለውና እርግት የሚለው ቅቤ it's not nice። እንደገና ደግሞ ለጤናም ጥሩ አይደለም። ይሄኛው ግን ፍርፍር የሚለው በደንብ ካፈላነው ቆንጆ ቅቤ ነው የሚሆነው። አሁን ይህንን እንግዲህ የምታዩትን ቅመማ ቅመሜን አዘጋጅቼ እጨምራለሁ ማለት ነው። አሁን ቅመም የምጠቀመው እዚህ ጋር የምታዩት ኮረሪማ 1-2 የሾርባ ማንኪያ ነው የምጠቀመው። እዚህ ጋር ደግሞ የጦሲኝ የደረቁን ጦሲኝ ነው የምጠቀመው። ደረቁ ነው ቢሆን የሚሻለው፣ እርጥቡን አትጨምሩ፣ ደረቁን። እዚህ ጋር ደግሞ የምታዩት ኮሰረት፣ ኮሰረት እኔ እንደዚህ ደረቁን በጠርሙስ ነው የማስቀምጠው እንዳይነፍስበትና ሁለተኛ ነገር ለረጅም ጊዜ ይቆይላችኋል። በጠርሙስ ስታረጉት አይነፍስበትም፣ ሁሌ fresh እንደሆነ ታገኙታላችሁ ማለት ነው። አሁንም ግን የምጠቀመው ሶስት ነገሮችና ትንሽ የጥቁር አዝሙድ እጨምራለሁ ማለት ነው። አሁን በመጀመሪያ እንግዲህ ኮረሪማዬን ፈጫለሁኝ። ኮረሪማውን በጣም ባናደቀው ጥሩ ነው። በጣም ድቅቅ ብሎ powder እስከሚሆን አታድቁት። እንደዚህ ሸከር ያለ ኮረሪማ ነው የሚሆነው። አሁን እንደዚህ ፈጭቻለሁ ኮረሪማዬን። ኮረሪማዬን ግን አመስ ትንሽ ሞቅ ሞቅ አድርጌዋለሁኝ። አሁን እንደምታዩት እንግዲህ አሁን ቅመሞቼን እንደዚህ ከቀለጠልኝ በኋላ ቅመሞቼን እጨምራለሁ ማለት ነው። ቀለጥ እያለ color ኡን ሁሉ ታዩታላችሁ። በጣም ነው የሚያምረው። Taste ኡ ራሱ በጣም ቆንጆ ነው። ከዚህ በፊት ሰርቼዋለሁኝ። አሁን እንግዲህ በመጀመሪያ ኮረሪማ 2 የሾርባ ማንኪያ ኮረሪማ ተጠቅሜያለሁኝ። 2 ሙሉ የሾርባ ማንኪያ ነው የተጠቀምኩትኝ። በመቀጠል ደግሞ ኮሰረት አንድ ሙሉ የሾርባ ማንኪያ፣ የደቀቀ ስለሆነ አንድ ሙሉ የሾርባ ማንኪያ ኮሰረት ተጠቅሜያለሁኝ። እንደዚህ መድቀቁ ደግሞ tasty ነው የሚያደርገው በጣም። ኮሰረት ደግሞ፣ ኮሰረት አልኩኝ፣ የጦሲኝ ቅጠል ደረቁን አንድ ያው ተጠቅሜያለሁ፣ መጠኑን አላወቅኩትም። አሁን ይህንን በደንብ ደባልቀን እናማስለዋለን። አያችሁት? አረፋ በጣም ይወጣዋል። አረፋው እንደውም ተንተክትኮ ተንተክትኮ ብዙ ቶሎ አረፋ አይከትም ቅቤው። አሁን እንደዚህ እያደረግን ቀስ እያልን እያበሰልነው እያንተከተክነው እንቆያለን ማለት ነው። አሁን በመቀጠል የጥቁር አዝሙድ ሩብ የሾርባ ማንኪያ ነው የተጠቀምኩት። የተፈጨ ሳይሆን ድፍኑን ነው የጨመርኩትኝ። ሩብ ነው፣ ብዙም ማብዛት የለብንም። አሁን ይሄንን በደንብ አማስለን በደንብ ትክትክ አድርገን እናበስለዋለን። Normally ቅቤ ብዙ አይበስልም። ይሄንን ግን አብስየዋለሁ። አረፋው እንደ ጉድ ነው የሚወጣው። ብዙም አረፋው አልወጣ ሲላችሁ ከላይ በማንኪያ በጭልፋ ነገር አረፋውን ማንሳት ይቻላል። ከላይ ከላይ ከጨረሳችሁ በኋላ አረፋውን ከላይ ከላይ ማንሳት ይቻላል። በጣም ብዙ እንዳይቀቀልብን ማለት ነው። አሁን እንደምታዩት አረፋውን ገፋ ገፋ እያደረግኩት ነው። ሽታው ቤቱ፣ ግቢው፣ ሰፈሩ ሁሉ ነው በቃ ቅቤ ቅቤ ብለው ልክ የሀገር ቤት ቅቤ ነው taste ኡ። እስቲ ስሩና ሞክሩት፣ ትወዱታላችሁ በጣም። እና ይሄንን ቅቤ እንግዲህ ያው ቅድሚያ ከበዓል በፊት የሚዘጋጁ ነገሮችን ያዘጋጀሁት። በዚህ አጋጣሚ ደግሞ ወደዚህ ቻናል የገባችሁ አዲስ የሆናችሁ ደውሏን click በማድረግ ቤተሰቤን እንድትቀላቀሉ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ስለምትሰጡኝ ክብርና ፍቅር ሁሉ እግዚአብሔር ያክብርልኝ እያልኩኝ እንዲሁም ስራዎቼን የቆዳ የምሰራውን የፊት የጸጉር የምሰራውን በጣም ብዙዎቻችሁ ተጠቅማችሁበታል። እንደገና ደግሞ የጠየቃችሁኝ እንድሰራላችሁ ብዙ አሉ። Specially የእጅ እጅሽን በምንድን ነው የምትጠቀሚው፣ እጅሽ የለሰለሰው በምንድን ነው ያላችሁኝ የምጠቀምበትን በቅርብ ጊዜ አመጣላችኋለሁኝ፣ ትጠቀማላችሁ። አሁን እዩት እየፈላ ነው። አረፋው ዝም ብሎ ነው የሚወጣው እና ከላይ ቀነስ አድርገን አረፋ አረፋውን ካላነሳ ነው ወጥቶ ወጥቶ የማያልቅ አረፋ ነው። አሁን ይኸው እያንተከተኩትኝ ይኸውልህ እንደዚህ አረፋው ከላይ ሲሆን ቀስ ብላችሁ በማንኪያ ታነሱታላችሁ። እሳቱን ካጠፋችሁ በኋላ ይኸው አሁን ቅባቱ ብቻ ቀርቶልኛል። አሁን ቅባቱን እንግዲህ በጥቅጥቅ ባለው ፊት አድርግና በየቦትላችን እናስቀምጠዋለን ማለት ነው። ቦትላችን ግን የምናስቀምጥበት ጠርሙስ ቢሆን ይመረጣል ከላስቲክ። ላስቲክ ጥሩ አይደለም፣ ጠርሙስን ተጠቀሙ። አሁን እኔ ጠርሙስ ነው የማዘጋጀው ሁል ጊዜ። ጠርሙሱን ግን በደንብ አጥበን ውስጡ ደረቅ መሆን አለበት። ከተቻላችሁ ማሞቅ እንትን ውስጥ oven ውስጥ ከታችሁ ማሞቅና ማድረቅ። አሁን ይኸው አዘጋጅቻለሁ። እንደገና የወንፊታችሁም ራሱ የቅቤ እና የዘይት ወንፊታችሁን ለብቻ ለይታችሁ አስቀምጡ። አሁን ይሄንን ይኸው አጠለዋለሁ ማለት ነው። እንደምታዩት ኩልል ብሎ የሚያምር ቅቤ ነው ሽታው። እኔ እንደውም ይሄንን እንትን ብዬ ወደ ውጭ ወጣ ነበረ። በቃ መኪና ውስጥ ሁሉ ቅቤ ቅቤ በቃ የሚያሳፍር ሽታ ነው ያለው። ውድ ነው በቃ የሚያረጋችሁና በጣም ቆንጆ ቅቤ ነው ብዬ ነው የማስበው። እስቲ ሞክሩት። ያያችሁት ጥርት ያለ ቅቤ ነው። እንግዲህ በዓልን በዓል የሚያስመስለው ይሄ ነገር ነው። የሀገራችን በዓል ቅቤው ሲነጠር ሽንኩርቱ ምኑ ሲዘገጃጅ አይደል በዓል በዓልን የሚያስመስለው። እንደዚህ አይነት ነገሮችን long የሚቆዩ ነገሮችን ቀድመን ብናዘጋጅ ለበዓሉ ሰሞን ቀለል ይልልናል፣ ስራችን ያቀልልናል። እኔ አሁን ቅቤን አዘጋጅቻለሁኝ፣ ብርዝ ሰርቻለሁኝ፣ የሚያስፈልጉኝን ነገሮች ሰርቼ አዘጋጅቻለሁኝ። ማለት በቅርብ የሚዘጋጁ ጾም ከስጋ ውጪ ማለት ነው። የዶሮ ምናምን የዕለት ዕለት ነው ማዘጋጀው። አሁን እንደዚህ አጥልዬ በደንብ በሁለት ጠርሙስ ነው የሆነልኝ። በዛ ያለ ቅቤን ያነጠርኩትኝ አንዱን ጠርሙስ ለስጦታ ስለምፈልገው ለሰው እንደዚህ ለበዓል ጊዜ ቅቤ አንጥራችሁ ለማይችሉ ሰዎች፣ ማንጠር ለማይችሉ አቅም ለሌላቸው ሰዎች ብንሰጣቸው በዓል ላይ እሱም አንድ በእውነት የስጦታ በጣም ቆንጆ ስጦታ ነው የሚሆነው። ሁለተኛ ነገር ሌሎችንም ምርቃት ደግሞ እናገኛለን ማለት ነው። በእንደዚህ በትንሽ ነው በምንለው ነገር እኛ ሌሎችን መርዳትና መጥቀም እንችላለንና ከቻላችሁ ይህንን ነገር ብናደርግ ጥሩ ነው ብዬ አስባለሁኝ። አቅም ለሌላቸው፣ ጉልበት ለሌላቸው፣ መስራት ለማይችሉ፣ shop መሄድ የማይችሉ ብዙ ሰዎች አሉና እንደነሱ እንደዚህ በዓል ሲሆን አንዳንድ ነገርን ወስዶ ምርቃት እናገኛለን። አሁን ይኸውላችሁ አንጥሬ ጨረስኩኝ፣ አጥልዬ ጨረስኩኝ። አሁን እንግዲህ በቅቤው ምንድን ነው የማደርገው? ብረት ድስቴን አሁን ይቺ ድስት ነጣ ነጣ ብላብኝ ነበር። ይሄ አፋፏ ሁሉ ነጣ ሆኖ ነበረ። አሁን በዚህ ሽት አደርገዋለሁ በደንብ አድርጌ። ስታሹት ግን በደንብ ማሸት አለባችሁ። አያችሁት? እንዲህ ቅቤውን ጥጥት ያደርገዋል። ሁለተኛ ነገር የቅመሙ taste ሁሉ ወደዛ የጥቁር አዝሙዱ፣ የኮሰረቱ፣ እንደገና የኮረሪማው taste ሁሉ ብረት ድስታችሁ ውስጥ ነው የሚሆነው። በጣም ነው የሚያጣፍጠው ወጣችሁንም። በዛ ላይ ወዚና ቆንጆ ለመልክ የሚያምር ድስት ይሆናል። እሽት አድርጌ ዙሪያውን ቀባና እንዲመጠው እናሳድረዋለን ማለት ነው። እንደዚሁ እንደተቀባ አንድ ቀን ማሳደር ላዩ ላይ።
አሁን ጀበናዬንም አለችኝ። ጀበናዬ የምቀባት ግን silk ናት፣ ማለት ሴራሚክ ነገር ናት። ሴራሚኩንም በጣም ያሳምረዋል። ውልውል አድርጎ ደስ የሚል ወዝ ነው የሚሰጠው። እስቲ ይህንን ተጠቀሙ። እኔ ከዚህ በፊት ተጠቅሜበት ወድጄዋለሁኝ እና ለእናንተም ያገለግላችኋል። የቅቤ አሩን ዝም ብለን ከምንጥለው እነዚህ ነገሮች እንስራ፣ ለምሳሌ እንስራ የምትጠቀሙ ሰዎች የክትፎ ዕቃ ቅቤ ሁሌ ስለሚያገኝ ችግር አይኖርበትም። እነዚህ ድስቱ አሁን ጀበናዬን ደግሞ እንደዚህ ሽት ታደርገዋለሁ። ያችሁት አንገቱንም እጁንም ምኑንም ሽት ዙሪያውን በደንብ ማሸት አለብን። ይሄ ልጅ ገላ ማጥብ መሰለኝ በእውነት። አሁን በደንብ ማሸት በቃ ውስጡ ግብት ነው የሚለው በደንብ። ጀበናችን ውስጥ ግን ውስጡ ጀበና ውስጥ እንዳይገባ መጠንቀቅ አለብን። ምክንያቱም ቅቤ ነገር ስለሆነ ለጾም ጊዜ ቡና ስናፈላ ቅቤው ሊያገኝብን ስለሚችል ውስጡን መጠቀም የለብንም በፍጹም። ለምን ማጠብ አይቻልም ውስጡን። አያችሁት እንዴት እንዳሳመርኳት። አሁን ይሄንን እንግዲህ አንድ ላይ አረግና አሳድረዋለሁኝ። በጣም ቆንጆ የሚያደርግላችሁ ትወዱታላችሁ። በዚህ አጋጣሚ አንዳንድ ጥያቄ ጠይቃችሁኝ ሰዎች አላችሁ። እንዴት ነው YouTube የምትሰሪው? ብዙ ጥያቄዎች አሉና አንድ ቀን ጥያቄዎችን በሙሉ እመልሳለሁኝ። እንደገና ምግብ ስሪልን፣ ቅባት ብቻ ሆነ ምነው ምግብ አሰሪልንም ወይ ያላችሁ የጠየቃችሁኝ ሰዎች ይኸው ሰሞኑን መደድ አሁን ምግብ እየሰራው ነውና ቪዲዮዎቼን ተመልከቱ። እንዲሁም ደግሞ ቅባት፣ ጸጉር፣ የጸጉር ምናምን እሰራላቸውም እንዲሁ ስለሚጠይቁኝ የእነሱንም ደግሞ እሰራለሁኝ። ሁለቱንም እንግዲህ እያግባባን አብረን እናያለን ማለት ነው። አሁን እዚህ ጋር የምታዩት እንግዲህ ጀበናዬንና ድስቴን በደንብ አሽቸው ይኸው ድስቱ ባይገርማችሁ ሸክላ ስለሆነ ካሁኑ ምጥጥ አድርጎታል። ታዩታላችሁ። ምጥጥ አድርጎት ወዚ ሆኗል። በጣም ያሳምርላችኋል። እስቲ እናንተም በዚህ መንገድ ተጠቀሙ። አያችሁት እንዴት እንደሚያምር? ያ በጣም ነው የሚያምረው። ወድጄዋለሁኝ እኔ። አሁን እንደዚህ አድርጌ አሳድረውና በማግስቱ በውሃ ሳሙና አታስነኩም። በመጀመሪያ በውሃ በደንብ አድርጋችሁ ታስለቀቁትና ከዛ በሳሙና ታጥቡታላችሁ። ማለት በእቃ ማጠቢያ ሳሙና ታለቀልቁታላችሁ። ወዙ እንዳለ ነው የሚቀመጠው። የድስታችሁንም taste ቆንጆ ያደርግላችኋል። በሌላ ነገር ከመጠቀም ይህንን የቅቤውን አር በእንደዚህ ነገር በእንደዚህ ዘዴ መጠቀም እንችላለን ማለት ነው። እንግዲህ በአንድ ወፍ በምንድን ነው የሚባለው? በአንድ እንትን ሁለት ወፍ ነው ምንድን ነው የሚባለው? ተረት ግን እንዳስቁብኝ አላቅም። እስቲ ተረቱን እናንተ ጨርሱት። ይኸው አሁን በማግስቱ አድሮ እዩት፣ ድስቱ ጥጥት አድርጎት አመድ መስሏል። እንደገና በጣም ይፈልጋል እንደገና ቅባት ማለት ነው። አመድ ሆኗል፣ በቃ መጦታል። ቅቤን እንደምታዩት ደግሞ እርግት ብሎ የሚያምር ቅቤ ሆኗል። አያችሁት? ሸክላው ያኛው ሰራሚኩ ያስታውቃል ሰራሚክ እንደሆነ። ይሄ ሸክላው ድስት ግን በቃ መጦታል። እና እንደገናም ደግሞ ሌላ ቅቤ ሳነጥር ደግሞ እንዲሁ አጠጣዋለሁ ማለት ነው። ይኸው ሸክላችን እንደዚህ ቅቤና ቅባት ይፈልጋል ማለት ነው። አያችሁት? በዚህ መንገድ ተጠቀሙ እስቲ እናንተም ማሰሮ፣ ሸክላ ነገሮች ያሏችሁን ሸክላ በሙሉ ለጌጥ የምትጠቀሙትንም ሸክላዎች እንደዚህ ያሳመራችሁ ማስቀመጥ ትችላላችሁ። ይኸው እንግዲህ next day ያልኩኝ በኋላ አጥቤው እንዴት እንዳማረ ውልውል ብሎ ሁለቱም ቆንጆ ሆኗል። አያችሁት? ፊት ያሳያል መስታወቱ በእውነት በጣም በጣም ቆንጆ ዘዴን ያገኘ ነው። ይህን ዘዴ ለሁላችንም ይጠቅመናል። እናንተም ደግሞ ካላችሁ ሌላ system፣ ሌላ ሙያ የምታውቁት ካለ እስቲ እናንተ share አድርጉ። እንደገና ደግሞ የምሰራ ምግቦች ሌላ የምትጠቁሙኝ ምግቦች ካሉ ጠቁሙኝ። ጥያቄና comment ኣችሁንም በ comment መስጫ ውስጥ አስቀምጡልኝ፣ እመልሳለሁኝ። እንዲሁም ደግሞ የመጽሐፍ ቅዱስ ጥያቄና መልስ የምንጠያየቀው የምትመልሱ ሁሉ እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ። ጥሩ እየሄድን ነው። አንድ ሰው ቢመልስ በቂ ነው። እግዚአብሔር ኢየሱስ ክርስቶስ ሁለት ሶስት ሆናችሁ ስሜን በምትጠሩበት እኔ እገኛለሁ ይላልና አንድም ሰው ቢገኝ በቂ ነው። ግን ይኸው ብዙ ነን፣ እግዚአብሔር ይመስገን። በርቱ ነው የምለው። አሁን እንግዲህ ጊዜውም እየደረሰ ነው፣ ሕማማትም እየደረሰ ነው። እንደነገርኳችሁ ከሕማማት በፊት የሆሳዕና ዕለት እንግዲህ የሽልማታችንን እናካሂዳለን። ሽልማታችን ማን ነው የሚወስደው? እንግዲህ 10,000 ብሩን ማን ነው የሚወስደው? እንግዲህ የእሁድ ቪዲዮ ወይም ደግሞ እሁድ ለታ ሽልማታችንን እንሰጣለን ማለት ነው። እኔ ብቻ ሳይሆን የተወሰነው በሌሎችም ከእኔ በላይ ያሉ ቤተሰቦቼ፣ አባቶች አንድ ላይ ሆነን የወሰንነው የምንወስነው ማለት ነው። እሁድ ለታ 10,000 ብሩን የበዓል ሽልማት እንሰጣለን። ማን ይሆን? በጣም የሚያጓጓ ነገር ነው። መጽሐፍ ቅዱስ ማንበብ ግዴታችን ነው። ሳንወድ ግዴታችን በቃ የመኖራችን ዋስትና ነው። ምግብ እንደምንበላው ሁሉ መጽሐፍ ቅዱስ ቃልን መመገብ አለብን። ስለዚህ እስቲ እናያለን። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye።